በተለያዩ ሀገራት ያሉ ሰዓሊያን ማህበራዊና ፖለቲካዊ እንዲሁም ኢኮኖሚያዊ ትችቶቻቸውን በህገወጥ መንገድ በስፋት ሲያንጸባርቁበት ቢስተዋልም፣ ከዚህም ተሻግሮ ከተማን ለማስዋብና የሀገርን መልካም ያልሆኑ ገጽታዎች ለውጦ ወደ ውበት በመቀየር የቱሪስት መስህብ መሆንም ይችላል የግራፊቲ የስዕል ጥበብ። Graffiti art ወይም የግድግዳ ላይ ጥበብ ክፍት በሆኑ የከተማ ቦታዎች አሊያም የወደቁና የተጎዱ በሚመስሉ መንደሮች እንዲሁም በሰለጠኑ ሀገራት ላይ ለከተማ ውበት የሰዓሊዎችን ግላዊ አመለካከትና ማህበራዊ ትችቶች እንዲሁም ሙገሳን ለማንጸባረቅ በጥቅም ላይ የሚውል የስዕል ዘርፍ ነው። ታዲያ ለመሆኑ ይህ የግራፊቲ ጥበብ በሀገራችንስ በምን ደረጃ ላይ ይገኝ ይሆን? ሪፖርተራችን አቤል አበበ ከወጣት የዘርፉ ባለሙያዎች ጋር ቆይታ አድርጓል። ተከታትለን እንመለስ።
Graffiti mural እና street art ተብሎ ይከፋፈላል። በ graffiti ስር ደግሞ ብዙ አይነት የ graffiti ስልቶች አሉ። Tagging ወይንም throw up የሚባሉ የ graffiti style ኦች አሉ። እነዚህ በ marker ወይንም በአንድ የ spray can፣ በ spray ቀለም፣ በአንድ ቀለም ብቻ በመጠቀም የሚሰራ የ graffiti አይነት ሲሆን ብዙም creative እና attractive አይደለም። ስለዚህ እሱ ነገር more illegal ወደ ሆነ ወደ vandalism ወደሚባለው ያመራል ማለት ነው። የሰዎችን property destruct ማድረግ ስለሆነ illegal ይሆናል። ስንመጣ ግን blockbusters እና wild style የሚባሉ የ graffiti አይነቶች አሉ። እነሱ ብዙ ቀለሞችን ያካትቱ ትልቅ እንዲሁም attractive ሆነው ብዙ creativity የሚታይባቸው የ graffiti አይነቶች ናቸው። እነሱ ወደ mural መቀየር ይችላሉ። Mural ማለት graffiti ሆኖ wall ላይ የሚሰራ art ሆኖ legal የሆነ ወይንም የሰውየው ፍቃድ ያለበት ወይንም በኮሚሽን የምትሰራው፣ ገንዘብ ተከፍሎ ልትሰራው legal freely ራስን self express የምታደርግበት የ graffiti አይነት ነው። ባንክሲ የሚባል በጣም የ graffiti legend አለ። እሱ የተወለደባት፣ እሱ የሰራባት ከተማ ብሪስተል ሲቲ ትባላለች ኢንግላንድ ላይ፣ UK ላይ። እና በየአመቱ summer ላይ የ graffiti fest ኦች አሉ። እዚያን graffiti fest ለማየት በጣም ብዙ እንትኖች ይመጣሉ፣ ቱሪስቶች ይመጣሉ። ወረድ ብትሄድ ወደ South America፣ ላቲን አሜሪካ ሀገራት ብትሄድ አርጀንቲና ቦነስ አይረስ ላይ፣ ኮሎምቢያ ደግሞ ቦጎታ ላይ ለ graffiti free የሆኑ area ዎች አሉ፣ legal የሆኑ ማለት ነው። እና ቱሪስቶች በሚመጡ ጊዜ ወደዛ ወስደው ለቱሪስቶች ያን አንድ የቱሪስት መስህብ አድርጎላታል ለቦነስ አይረስ እና ለቦጎታ። ወደ አፍሪካ context ስመጣለ ኬፕ ታውን ላይ እና ጆሃንስበርግ ላይ South Africa ውስጥ በጣም ይታወቃል graffiti ማለት ነው። በዛ በሚሰራበት ጊዜ ያ ነገር የተጀመረው አፓርታይድ ላይ በነበረ situation ነው ያ ነገር የተፈጠረውና ከዛ በኋላ ግን art ኡ እያደገ ሄዶ አሁን ብዙ ጊዜ annual የሆነ የ graffiti fest አላቸው።
ጎዳና፣ የተለያዩ ባዶ ቦታዎች፣ ህንፃዎች ላይ፣ እንደዚሁም ቢሮዎች ላይ ብዙ ከዛ ከ company ያቸው ጋር፣ ከድርጅታቸው ጋር፣ ከዛ የስራ ቦታ ጋር ሊሄድ የሚችል theme ን ተጠቅመ ብዙ በቃ visual message ማስተላለፍ የምትችልበት ጥበብ ነው።
ቦታ የሚያሳምር ወይም አነቃቂ ነገሮችን እዛ ላይ ጽፎ ብዙ ደስ የሚሉ ነገሮችን መፍጠር የሚቻልበት የስዕል ዘርፍ ነው። ግን ኢትዮጵያ ውስጥ በዚህ ደረጃ ተሰርቷል ለማለት ይከብዳል።
አንዳንድ ወርክሾፖች ሲመጡ ጠብቀን፣ ነጮች ከውጭ የመጡ graffiti አርቲስቶች ሲመጡ ጠብቀን ከነሱ ጋር experience share ከማድረግ ውጪ graffiti ን wall ላይ ወይንም street ላይ የመለማመድ ልምዱ በጣም ደካማ ነው ኢትዮጵያ ውስጥ። ስለዚህ አንድ የ material ችግር ነው፣ ሁለተኛ የቦታ ችግር ነው፣ ሶስተኛ ደግሞ የ opportunity ችግር ነው ማለት ነው ኢትዮጵያ ውስጥ ያለው።
የኢትዮጵያ ፈርቀዳጅ ወይም ደግሞ ተምሳሌት የሚሆኑ ሰዎችን ነው ግድግዳው ላይ ሳካትት ያየኝ ከሁሉም የሙያ ዘርፎች። እና እነዛን ሰዎች በሚያነቡበት ሰዓት አይምሯቸው ላይ የሚያጭረው ስሜት አለ። ከዛ የማያውቁትን ታሪክ ያውቃሉ። አዲስ አይነት የመታወቂያ መንገድ ይኖራቸዋል። ያለፈውን ታሪክ ይቃኛሉ። ከዛ አንጻር ነው text graffiti ን እንደ medium የምጠቀመው። አንዳንድ ጊዜ እንዴት ነው፣ ጥሩ ምግብ ስታይ ምራቅን ትውጣለህ አይደል? ያ በስጋ ቤት ወይ I don't know ስታልፍ ጮማ እንትን ተሰቅሎ like that public space ባዶ ቦታ ላይ ማለት ነው። ሁልጊዜ እኔ የኔን ነው የምነግርህ፣ በማይበት ሰዓት ወይኔ እዚህ ቦታ ላይ የሆነ ነገር በሰራው ውስጤ ላይ የሚፈጠር ስሜት አለ። ባዶ ቦታ ሳይ ሁሌም እየቋመጥኩ ሁሌም ምራቄን እየዋጥኩ ነው የምሄደው።
ለመምጣትና ለመስራት በጣም ፈቃደኛ የሆኑ አርቲስቶች አሉ፣ በራሳቸው ወጪ ሁሉንም ነገር። እና ግን ይሄ የሚሰሩት መጥተው የሚሰሩት ግን የሚሰሩበት ቦታ ይፈልጋሉ፣ ስራቸው የሚያሳዩበት ቦታ ይፈልጋሉ። እና በሱ ነገር ፍቃደኛ የሆነም ቦታ ስለሌለ፣ አካል ስለሌለ እስካሁን ብዙም የራሳቸውን ስራ መጥተው መስራት የማይችሉበት አጋጣሚ ስለሆነ ለመምጣት አልቻሉም። የራሳቸው ቁጥርና ፊደል ካላቸው ጥቂት ሀገራት ውስጥ አንዷ ኢትዮጵያ ነች እና ይህንንም በማገናዘብ አንጻር በጣም ትልቅ እና ውበት ያለው ነገር በጣም በሁሉም ኢትዮጵያ ቦታዎች ላይ እንደዚሁም ክፍለ ሀገሮች ላይ በጣም መስራት ይቻላል።
አሁን ልብ ብለህ ብታይ በጣም የቆሸሹ የተበላሹ ቦታዎች ናቸው እና እነሱም ቦታዎች አሁን አንድ group አለን፣ ኢትዮጵያ Visual Art የሚባል። ከዛ group ጋር አሁን ከአዲስ አበባ ባህልና ቱሪዝም ጋር connection connect በማድረግ እየተጻጻፍን ነው። እነዛን ቦታዎች እኛው ራሳችን አጽድተን እኛው ራሳችን እዛ ላይ የሚያማምሩ graffiti ዎችን፣ art ኦችን በመስራት አሁን አዲስ አበባ በተለያዩ አይነት መንገዶች ውበቷን እንትን ለማለት እየሰራች ነው ያለችው እና ይህም graffiti አንድ ለከተማ ውበት ነው።
Public space የሆኑ ቦታዎች ላይ እኛ ኢትዮጵያዊነትን ሊገልጽ በሚችል፣ ታሪካችንን ሊገልጽ በሚችል፣ የባህል እሴቶቻችንን ሊያወድስ በሚችል፣ ጀግኖቻችንን እያነሳ ሊያወድስ በሚችል መልኩ ብዙ የታሪክ ግብዓቶችን አንድ ላይ አዋስተን graffiti በተለያዩ የህዝብ ስፍራዎች ላይ መስራት እንችላለን። ለዚህ ግን ከአርቲስቱ ጋር ቀርቦ ማውራት፣ መተማመን፣ መወዳጀት ያስፈልጋል።